ዳቦ ቆሎ፣ ከንፈር ጨጨብሳ። እኔ ማበዴ ነው ባንተ የተነሳ።
አንቺ ድንጋይ ነሽ እንዴ? ትንሽ አታስቢ።
እና መልስ ብትሰጠኝ ምን ትላለህ? እሳ?
አንተ ሰው አንድ ላይ ንጹህ ደደብ።
ማሚ ማሚ፣ ፒዛ ፒዛ ማሚ። አቤት፣ እርቦኛል ማሚ። አሁኑን እሰራልሃለሁ። እኔ እርቦኛል ማሚ፣ ልሞት ነው መሰለኝ። እርቦኛል። ፒዛ እፈልጋለሁ። ፒዛ። 2 ደቂቃ ስጠኝ ልጄ። 2 ደቂቃ ሙሉ? እሺ፣ 1 ደቂቃውን ማሚ። እሺ፣ አሁን እሰራለሁ። በሳቅ ገደሉኝ እኮ። እማዬ። አቤት አቤት አቢ። ፒዛ ግዢልኝ እማዬ። ምንድን ነው? ፒዛ ፒዛ አማረኝ። ምን አማረኝ አልከኝ? አቢ? ፒዛ አማረኝ። ምንድን ነው የሚለው? ይሰሞታል እንደሚለው ምንድን ነው? ለእኔ ንገረኝ አቢ፣ ምንድን ነው የፈለገው? አባይ፣ ፒዛ እኮ እንትን እኮ ነው፣ የሀብታሞች ምግብ እኮ ነው አባይ። ምንድን ነው ደግሞ የሀብታሞች ምግብ? ፒዛ የሀብታሞች ምግብ ነው፣ ይጣፍጣል። ፒንሳ? የምን ፒንሳ? አይደለም አይደለም አባዬ፣ ፒንሳ አይደለም፣ ፒዛ ፒዛ። ፒንሳ? ይሄ ልጅ እኛ ሳና construction ጀመረ እንዴ? ፒንሳ እያለ እኮ። እኔም ፒንሳ መሰለኝ። ፒንሳ ነው ምንድን ነው የሚለው? ፒንሳ አይደለም። እሺ ምንድን ነው? እንደ ቂጣ ሆኖ። ቂጣ? እኔ ናፈር ልብላ፣ እኔ ናፈር ልብላ። እንደ ቂጣ እኮ አለ ቤት ገብተህ ብላ። ቲማቲም አለው፣ እንደ ቂጣ ሆኖ ቲማቲም አለው ራሱ። አምባሻም እኮ አለ፣ ሂድና ብላ። ቲማቲም ጨምረህ ብላ። አላጣም አለ እኮ ቤት ሙሉ እኮ ነው ቤት። የእነሱ ይለያል፣ አሰራራቸው ይለያል፣ ይጣፍጣል። ስንት ብር ነው ንገረን፣ ብሩን ንገረን፣ ብሩን ንገረንና እንስጥ። ዋጋው ትንሹ ቅናሹ 400 ብር ነው። ምን አልከኝ? አይሰማም። ይሰማታል? ይሰማሻል እንደሚለው። አብዬ ይቅርታ፣ እኔ ጆሬ ያመኛል። ሐኪም ቤት ሄጄ ባለፈው ያመኛል ያመኛል።
ፍሬው ያማረ ዘር እንዲበዛለት። ቬሮኒካ ደስ ይላታል ሪሃና ስትወልድላት።
No, that one there was a violation. Personally, I wouldn't have it.
ያው እህታችን ስምረት ጌቱ የእህትነት ፍቅሯን እያሳየችን ነው።
ነው፣ እውነትህን ነው።
ታላቅ የታናሽ ነገር ያጥባል።
እንደዚህ እያልክ የሰው ልብ ሆድ አትንካ።
ታዛ ነው። እሺ።
አባቴ እግር አይደለም እያጠብኩ ያለሁት እኔ።
By the way ታዛ ነው።
እና ብር
ታዛ ነው። ልተው እችላለሁ። እስከናረፋችሁ ነው የምተዋችሁ።
እናለቀልቃለን። ዋናው መታሸቷ ነው።
By the way 2 ሰዓት ነው የፈጀብኝ አሁን እነዚህን እግር ለማጠብ። ይሄ ብቻውን ይሄ አሁን 1 ሰዓት ፈጅቷል። እንደዚህ ለመንጣት ከዚህ ወደዚህ change ለማድረግ፣ አሁን እቺ ወደዛ change ለማድረግ ትንሽ ይቀረኛል።
ያው እህታችን ድጋሚ ሌላ ስራ ጀምራለች።
በደንብ ስራ እንጂ ተከፍሎሻል እንዴ ትሰሪ?
ቶሎ ቶሎ በይ።
የማይለወጥ እግር እየለወጥኩ ነው።
የማይለወጥ ነገር የለም። ሁሉም በ step ነው።
መንግስት ይሄን ነበረ እ?
እሺ።
ሸምበቆ የሚያደገው ከትንሽነቱ እ?
እ?
ምንድን ነው የምታወራው?
መቼስ አልገጠምክም።
እ? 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 እ?
ይሸልመኛል ግን ታውቃለህ፣ መንግስት ይሄን ላይ
ምንድን ነው የሚሸልምሽ? ጥፍር መቁረጫና ማሻ ነው።
ላዩ ነገር ነው እንጂ።
የዋንጫ ግን
ለምን ጠንከር ያለ ነገር ትንሽ በርከት ያለ።
ሰላማዊ እንቅልፍ ነው ባይዘው የምተኙት። እላያችሁ ላይ አጋንንት እንዳራገፍኩ ነው የምቆጥሩት። ምንድን ነው የምትሰሩት?
አማረበት እግሬ።
ወዛ።
ያው በሶስት
የማን ነገር ነው?
ከፊትና ከእግር እግር ያምራል። ፊት ሌላ ታሪክ ነው። እግርሽ አብረቀርቀቻ።
አዎ። ፊቴንም አላስቀርዘው ለዚያ።
By the way ፊትህ እግርህን ቢያዩ ይቀናል። Seriously ደግሞ ይቀይራል።
ቻርጀሩ የት አለ? ወየው ስልኬ፣ ወየው ያው ነው።
ውጥች ከነች ምንድን ነው የምትሰራው? አምጣው እስኪ አምጣው፣ ይሄን ስልክ፣ ይሄን ስልክ፣ ይሄን ስልክ ከዚህ በኋላ ታገኘዋለህ፣ ታገኘዋለህ። ከዚህም በኋላ ሰማኸኝ አይደለ? ቻርጅ ሰክተህ አትጠቀም ያልኩህ ስንት ነው? ልታፈነዳ ቤቱን ልታቃጥለው ነው። ለምን ክርቢት ከዛ አትወስድ ወይ? እኔ ያመጣል። በእውነት በእውነት ቤቱን ልታነደው ነው አይደለ?
አረ የምን ቤት ነው የሚነደው? ማየ ደግሞ በእናትሽ፣ ኧረ በስመ አብ። ምንድን ነው ቻርጀር በቃ ሰክቶ ምን ችግር አለ እንዴ? ምን ይሆናል?
ምን መረጃ አለ? እዚህ ስልክ እያፈጠጥክ እንዴት ወሬ ትሰማለህ? ወሬኛ የሆንክ ልጅ። ይኸውልህ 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 የት እያስካለች ልጅ እቺ ማን ነው የምትባለው? ሩሃ ባናት ባናት እቺ ከአንተ ጋር አይቻልም መንገድ ይኸው እጇ ላይ ፈንድቶ እንዳለ ብሉ ቤተሰቡ ነው ያለቀው አልኩ። እንዳለ ብሉ ቤተሰብ አምጣው፣ ይሄን ቻርጀር አቃጥለዋለሁ። አምጣው።
ውሰጂው፣ እኔ ምንም አልልም። ኢንስታ ላይ follow በሉኝ።
ዘኔ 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 bro።
እንዴት ነህ አባቴ?
አለን አለን ወሳለን። ይኸው 1 ሚሊዮናችሁ ኑ በተባለው መሰረት ይኸው ከችልልሽ ነው ዘኔ።
እንዴ እየጠበቅሽ ያለ እንዴ ደባዬ?
ዘኔ ዘኔ፣ ምንድን ነው የምታስለው? ምንድን ነው የምትለው?
ጉንፋን ነገር ነው መሰለኝ እንዴ ብዬ።
አይ ኢትዮጵያ ዘኔ፣ ይሄ ነገር እኮ ወደ ሳምባ ነቀርስነት ሊቀየርብህ ይችላል። በዛ ላይ ደግሞ ያንተስ መሞት ይሁን ራስን አትጠብቅም። መሞት አይቀርም ሙት። እኔ መጥቼ የፍሬንድሺፕን ፓርክ ሳልጎበኝ፣ ዩኒቲ ፓርክ ሳልጎበኝ፣ ጨበራ ጩርጩራ ሳልሄድ በአንተ ጉንፋን ተለክፌ ልሞት?
ታዲያ ምን ላድርግ የኔ ጌታ?
ጤና ለወገኔ ጋር ተነጋግሬያለሁ፣ ጨርሻለሁ። አንተ እጅና እግርህን ብቻ ይዘህ ሄደህ ታከም አላልኩም?
እሺ።
ውጣ ውጣ ውጣ! ታፈራው የደወለች ነው። አንተ ታፈራው የደወለች ነው። ውጣ ውጣ ውጣ። እቱ እቱ ታፈራው ታፈራው my sister።
ዴቪዬ ወንድሜ እንዴት ነህ?
አለን እግዚአብሔር ይመስገን። እቱዬ ምንድነው አይንሽ የበርበሬ መሰለው? ምንድነው ፊትሽ እንደዚህ የሆነው?
አሞኛል እባክህ፣ 2 ሳምንት ሆኖኛል።
አረ እቱ check up አድርጉ። አረ በእናታችሁ ኢትዮጵያ ውስጥ የምትኖሩ ሰዎች አረ check up አድርጉ። እቱዬ እኮ የሌላ በሽታ ምልክት ሊሆን ይችላል። ቀድመን ካልታከምነው ስር ሰዶ በኋላ ሊያሰቃየን ይችላል። እቱዬ ምን ነው እኔ ከጤና ለወገኔ ጋር ተነጋግሬ ባለፈው ከሰነበ ጋር ሄደሽ ታከሚ አላልኩሽም? እኔ ነኝ የምከፍለው። እናንተ ገንዘብ አታውጡ፣ እጅና እግራችሁን ብቻ ይዛችሁ ነው የምትመጡት። ምን አለበት ብትታከሙ? በይ አሁን ስልኩን ዘግተሽ ወዲያውኑ ሄደሽ check up አድርጊ።
እሺ እሄዳለሁ ወንድሜ።
በመላው ዓለም የምትኖሩ ዲያስፖራዎች ወገኖቻችሁን፣ ወንድሞቻችሁን፣ እህቶቻችሁን ማሳከም ከፈለጋችሁ ጤና ለወገኔ website ውስጥ ገብታችሁ ከጤና ለወገኔ ጋር በመነጋገር እነሱ ያሉበት ድረስ ወስደው አሳክመው check up አድርገው ምን አድርገው ሁሉን ነገር አድርገው ሪፖርቱን ለእናንተ ያደርሳሉ። አሳክሟቸው፣ ገንዘብ አትላኩላቸው፣ አሳክሟቸው።
ዳጊ።
አቤት።
ዛሬ ደሞዝ ተቀብለሃል?
አዎ ተቀብያለሁ። ምን?
እርግጠኛ ነህ ተቀብለሃል?
አዎ ተቀብያለሁ።
ታውቃለህ ቸከሷን ዛሬ ቀጥሬያታ ካልተገናኘን ብላ በቃ እንዲህ ፍክች አለችብኝ ይሆናል አይደል? ካልተገናኘን ዛሬ ምናምን አለችብኝ እና ይሆናል አይደል? በቃ ቅበረኝ በቃ ዳጊዬ፣ እንደው ነገር አድርገህ በቃ እንደው ነገር አድርገህ ዳኒ በቃ ቅበረኝ በቃ ቅበረኝ፣ ምንም አትበለኝ በቃ ቅበረኝ።
ምን እኔ ከየት አመጣለሁ? እስኪ ካለኝ ልፈልግልህ አላውቅም።
ፈልግ በቃ እንደው ነገር አድርገህ ቅበረኝ፣ እንደው ነገር በቃ አንተ መላ አታጣም። እንደው ነገር አድርገህ ቅበረኝ።
ከየት እሺ፣ ከየት ልፈልግልህ? ቆይ እስኪ ካለኝ ልሂድ።
እሺ እሺ፣ ቅበረኝ በቃ እንደው ነገር አድርገህ፣ እንደው ነገር አድርገህ ቅበረኝ።
አንተ እድለኛ ነህ። እሺ አገኘሁልህ። 0911 በል።
ምን ቅበረኛ እንትን
ነጋሽ ደገፉ የቀብር አስፈጻሚ። ቅበረኛ አላልክም? የነጋሽ ደገፉ የቀብር አስፈጻሚ ስልክ ቁጥር ነው። በጣም ጥሩ አድርገው ነው የሚቀብሩት።
ነጋሽ ደጋፊ ደገፉ። ነጋሽ ደገፉ እደገፋለሁ።
መንሱር ጀማል አንድ ቪዲዮ በለቀቀ ቁጥር እኔ ሳድግ አንተን ነው መሆን የምፈልገው፣ እኔ ሳድግ አንተን ነው መተካት የምፈልገው ምናምን የምትሉ ኢትዮጵያውያን በዚህ ልክ ራሳችሁን ለምን ዝቅ አድርጋችሁ ታስባላችሁ? መንሱር ጀማል እኮ ገና ቢሊዮነር አልሆነም፣ ሚሊዮነር ነው። እናንተም ስታድጉ ልብሱን የሚቆጥር ባለሀብት ነው መሆን የምትፈልጉት? ደግሞ ቀለበቱ በ30 ሺህ ዶላር ነው የገዛሁት አለ። በ30 ሺህ ዶላር ማለት እኮ በኢትዮጵያ ሲመነዘር 1.6 ሚሊዮን ብር ማለት ነው። 1.6 ሚሊዮን ብር ቀለበት፣ እንደዚህ በረከሰ ብር የተገዛ ቀለበት እኔ ባረግ እጄ እንዳለ ንፍር ነው የሚለው ጥግ ጥጉ። እኔ ከ5 ሚሊዮን ብር በታች የሆነ ቀለበት አልለብስም። እንኳን ልለብስ ገና እጄን ሲነካው ነው እንዳለ እጄ ሸፍ የሚለው። በዚህ ልክ ለምን እራሳችሁን ዝቅ አድርጋችሁ ታስባላችሁ? እኔ የምደርስበት level ላይ ለምን ለመድረስ አትሞክሩ? ባይቻልም። Thank you.
አምጣ አምጣ፣ ያዝከው ሁለተኛ እዚህ እንዳለ ሂድ ሂድ ሂድ።
ምን ሁለት አማራጭ ነው ያለኝ። ነግሬያቸው ብዋረድ ይሻለኛል or ሳልነግራቸው እንደ ማንኛውም ሀበሻ አስነኩኝ ይበል።
ነካኝ ታክሲ ውስጥ እንደዚህ ነካኝ ታክሲ ነካኝ።
እንግዲህ CV ህን አይተነዋል። እስቲ እንጠራሃለን እንጠራሃለን እንጠራሃለን። አይ አንጠራውም። ቀጣይ ቆይ እስቲ ስለ ራስህ ንገረኝ እስቲ።
ይህን እድል ስለሰጠኝ በጣም ነው የማመሰግነው። ስለ ራሴ ስሜ ነብዩ ይባላል። እናቴ ቤት ቤት ውስጥ አቡሉ ትለኛለች። የሰፈር ሰው ነባ ነው የሚለኝ።
አይ እዛ ትቆያለህ። ተቀመጥ። እሺ አሁን ችግርም እንደሆነ ታውቃለህ? Confidence ነው። ቀና challenge፣ በራስ መተማመንን እንዴት ማዳበር እንዳለብን የሚያሳይ ቪዲዮ ሰርታችሁ መሸለም ትችላላችሁ።
ውድድሩ እስከ የካቲት 6 ድረስ ይቆያል። እናንተ ሽልማት መሸለም አትፈልጉም እንዴ? እየሄዳችሁ
የሰራችሁትን አስተማሪ ወይም ደግሞ አዝናኝ ቪዲዮ እዚህ የቴሌግራም ቻናል ላኩልን።
ይኸውላችሁ አንድ ነገር ልንገራችሁ፣ ስሙ በደንብ። የአዋቂን ኢንስታግራም፣ ዩቲዩብ እና ቲክቶክ follow ማድረግ እንዳትረሱ። ይኸውላችሁ የአዋቂ ኢንስታግራም post story ማድረግ እንዳትረሱ እና ደግሞ ሁለት ጓደኛችሁ mention አድርጉ። ቻው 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 ቻው።
ከ1 እስከ 3 ለወጡት አሸናፊዎች የ5,000 ብር ሽልማትና ነፃ አጭር ኮርስ።
እሺ በድጋሚ እድል ስለተሰጠኝ አመሰግናለሁ። ከ4 እስከ 6 ለሚወጡት 3000 ብር፣ ከ7 እስከ 10 ደግሞ 1500 ብር ሽልማት ይኖራል። መልካም እድል።
አዎ በቃ ይሄ ነበረ። እኔ ጥበቃ ነኝ፣ ጥበቃ ነኝ። ቀጣሪው መጥቶ ያዋራሃል፣ ያዋራቸዋል። እነሱ ቻው።
ኧረ ይህን
ላጥ ላጥ እያልኩ ስሄድ አንዱ ፖሊስ ያዘኝ። ፀጉር ምንድን ነው? ሐሺሽ ይዘሃል አለኝ። ምንድን ነው ሐሺሽ አልኩት ደንግጬ። በዱላ እንደ ሎዝ ነው የፈለፈለኝ። አይ!
ዳኒ ዳኒ።
ምንድን ነው?
እንካ።
ምንድን ነው?
አረ ሊወድቅ ነው። ያዘ። Run run። ዳኒ ዝም ብዬ ሳይክ ማለት ነው የድሬ ኩባያ ነው የምትመስለኝ።
እና ይገርማችኋል፣ እኛም ደንግጠን ነበር። እና እኛም ደንግጠን ነበር ስል እኔም ደንግጬ ነበር። አንዳንድ ጓደኞቼም
ቲሸርት ወዳለው ነፍሴ ነው ኮፍይ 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 ኮፍይ። እንሰብሰብ ያልሽኝ ልሰጭኝ መሰለኝ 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 መሰለኝ።
ገረመኝ። ቤት ደግሞ እንዴት ነው ደስ የምትለው? ቅልጭ አለች በጣም። እንትን የት አለ ተግበሬው
ማለት?
እንትን አንልም እንዴ እንትን የሆነ ነገር።
ፍቅር ልታገቢኝ አላሰብሽም እንዴ?
እኮ ቢሆንም ግን በኋላ እንዳንደባበር ገብቷል። ስፖንጁ መድረስ አሪፍ ነው።
እኔ እኮ ከትዳር በፊት አልወድም፣ ግን ቀምሽን ፈልገሽ ነው?
እንደዛ ይሻላል የሆነ መጣጣም ምናምን።
ይሄ ግን እኮ ሶፋ ነው።
ሶፋ ነው እንዴ? ይኸው ይኸው ምንም ችግር የለም።
እዚሁ?
አዎ ይሞቃል ደግሞ ላውላልቅ እንዴ አሁን?
ኧረ ተይ አንቺ ልጅ ተረጋጊ።
ላውልቀው በእናትህ እሺ ብል።
ኧረ ቆይ እሺ።
ታወራለህ እንዴ? ሞቅ ነው።
አለ ሁሉም።
ብዙ ኢትዮጵያን ባለሀብቶች የሚያስመስሉትን ነገር እኔ መኖር ጀምሬዋለሁ። ቲክቶከሮችን መርዳት ጀምሬያለሁ። ረሜ ይኸው ዛሬ ረሜን ጋብዤላችኋለሁ። ረሜ ምንድን ነው የምትፈልገው? ምን እንዳደርግልህ ነው የምትፈልገው?
ያው ለምንሰራው ስራ material ምናምን ያስፈልገናል።
Okay በቃ ይሄ ነው ረሜ። ይህንን ሲጀመር መጠየቅ አይጠበቅብህም። ሄደ ቤት ብር አለ፣ ሄደ 300,000 ዳላር ውስድ አድርገህ መግዛት ትችላለህ። አይደለም እንዴ ረሜ? እኔ እንደማንም እንደ ኢትዮጵያ የባለ ሀብት የ6 ወር ጂም ብቻ አይደለም እከፍልልህ። አንተ ሰውነትህ በቃኝ አንድ push up ስትመታ ደም ስር ይበጥሳል እስክትባል ድረስ መስራት ትችላለህ። እከፍልልሃለሁ። ደግሞ ኢትዮጵያ ውስጥ አይደለም የምትሰራው፣
እንደ ካሜራ ምናምን ነገሮች የሚያስፈልግ
እንደ ካሜራ ምናምን ነው። እንደ ካሜራ ደግሞ የካሜራ ጥጉን እገዛልሃለሁ።
ባለፈው የገዛልኝ ድሮን እንትን እንዲህ ሳደርገው ከዛፍ ጋር ተጋጭቶ ተሰበረ።
ከዛፍ ጋር ተጋጭቶ ተሰበረ። ጦስህን ይዞት ሂድ፣ ጦስህን ይዞት ሂድ ረሜ። እስከ ጥግ ድረስ ነው ማድረግልህ።
አሁን የምፈልገው ሄሊኮፕተር ላይ ሆኜ እንድቀርጽ ነው የምፈልገው።
ሄሊኮፕተር ላይ ሆኜ
ምንድን ነው ደብሮሃል ዛሬ ደግሞ?
እባክህ እኔ በጣም ነው የሰለቸኝ። ሁሌ እዚህ ድንጋይ ላይ መቀመጥ መጎለት ብቻ።
እሱማ እኔም ድንጋይ ላይ መቀመጥ ስልችት ነው ያለኝ። ይኸውልህ እኔ አሁን አሪፍ ሀሳብ አለኝ።
Money heist ን ሳይ ነው ያልኩት ትላንትና። ባንክ እንዘርፋለን። የምር።
የምር ደስ ይለኛል። እኔ እንዝረፍ የእውነት።
አሁን ከአራት ያቋረጥነውን ትምህርት እንጀምራለን። ከዛ ዲግሪ እንይዛለን በ accounting፣ ባንክ እንቀጠራለን። ባንክ ተቀጥረን ምንድን ነው የምናደርገው? በወር በወር የሚከፍሉንን ቅርቅር ይዘው ባንክ እናጠራቅም እናጠራቅም እናጠራቅምና ጡረታ ሰዓት ላይ ጡረታችንን አስከብረን እኔም አንተ ብራችንን ይዘን ላጥ ብለን እንጠፋለን።
አንተ ያማል እንዴ? ይሄ እኮ ስራ ነው። ታዲያ ምኑ ነው ዝርፊያ?
ስራ ነው ለካ የምር። አዎ አንተ በቃ እንደዛ እናርጋ ታዲያ አይሻልም?
እና ተማሪዎች እንዳልኳችሁ ነው። ተማሪ ስትሆኑ አርአያ ያስፈልጋችኋል። የእናንተ አርአያ ማን ነው? Role model ኣችሁ ማን ነው? አርአያችሁ ማን ነው? የግድ ነው። እሺ የታለ ያደደቡ ልጅ ደደቡ የታለ አቤኔዘር? የአንተ አርአያ role model ማን ነው? ተነስ አንተ ደደብ፣ የአንተ role model ማን ነው? መልስልኝ። አቤት teacher፣ የእኔ አርአያ ማንዴላ ነው። ማንዴላ። ለምንድን ነው ማንዴላ ያልከው? ምክንያቱም ሁሉንም የአማርኛ ፊልም የሰራው ማንዴላ ነው። ለዛ ነው የምወደው። እኔ አማርኛ ፊልም ብናያቸው እንዳለ የሰራው ማንዴላ ነው። መድኃኔዓለም መብረቅ ያውርድብህ። ሌላ ምንም አልልህም። ኔልሰን ማንዴላ እያለ ካሳሁን ፍስሐ ማንዴላ ምን ይሰራል? ምን አገባኝ እኔ። ዝም በል ቆረቆንዳ ራስ ቅማላ። ካሳሁን ፍስሐ ማንዴላ፣ ኔልሰን ማንዴላ ይጠፉ። ዝም በል goddamn shit። ምን ይመስላል እግዚአብሔር ዝንጅብል።
በፍቅር ያዘነ በምን ይደሰታል ይደሰታል? መልስ እንኳን ባይሰጠኝ የከርሞ ሰው ያውቃል ያውቃሉ። የሚያስተክዝ መውደድ ስንቱን አደንዝዞ አደንዝዞ፣ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ። በሰመመን ፍቅር ከቶ የሚደከመው የጥንቱ ነው ያምና ወይስ የከርሞ ሰው?
ግን በምን በለጥሻቸው?